ፕሬዚዳንት ሜጀር ጄኔራል ሙሐመድ ቡሃሪ ጉምቱ ፖለቲከኛና የናይጄሪያ ወታደር እሁድ ሌሊት ለሰኞ አጥቢያ ሐምሌ 7 ቀን 2017 ዓ.ም ከዚህ ዓለም በሞት ተለይተዋል። የ82 ዓመቱ ቡሃሪ በእንግሊዝ በሕክምና ላይ እያሉ ሕይወታቸውን ማለፉም ተሰምቷል። ቡሃሪ እንደ አውሮፓውያን አቆጣጠር 1942 ታህሳስ 17 ቀን በዕለተ ሐሙስ እችን ምድር ተቀላቅለዋል። ቡሃሪ ከሙስሊም ቤተሰቦች ተገኙ ሲሆን በሰሜን የናይጄሪያ ክፍል ካስቲና በተሰኘ ግዛት ዱራ በሚሰኝ አካባቢ ተወልደዋል። ሙሐመድ ቡሃሪ የሚለውን ስማቸው የተወሰደው ሙሐመድ ቡካሪ ከሚሰኙ በ9ኛው ክፍለ ዘመን ከነበሩት የእስልምና ሃይማኖት ሊቅ የተወሰደ መሆኑም የታሪክ ድርሳናት ያሳያሉ። አባታቸው ሙሐመድ በ4 ዓመታቸው ሲያርፉ እናታቸው ቡሃሪን ጨምሮ ስድስት ልጆቻቸውን ብቻቸውን የማሳደግ ኃላፊነት ወድቆባቸውም ቆይቷል። የቀድሞ የናይጄሪያ ፕሬዝደንት የትምህርት መንገዳቸውን የጀመሩት ቁርአንን በመቅራት የተጀመረ መንገድ ነው። እንደ አብዛኛው የአፍሪካ ሕፃናት ከብት ማገድ ቤተሰባቸውን የረዱ ሰውም ናቸው። የቀለም ትምህርታቸው በዛው በተወለዱበት ከተማ ዱራ ጀምረዋል። ዱራና ማኤ አዱአ በተሰኘ ትምህርት ቤቶች የመጀመሪያ ደረጃ ትምህርታቸውን አጠናቀዋል። ከ1956 እስከ 1961 ሁለተኛ ደረጃ ትምህርታቸውን የወሰዱ ሲሆን በእነዚህ ዓመታት ውስጥ ባሳዩት ከፍተኛ የሆነ የትምህርት ብቃት በ1960 ዓ.ም. 150 ዓመታትን መርከቦችን ሲሰራ የኖረው የእንግሊዙ ኢልደር ዳምፓስተር ላይንስ የተባለው ተቋም ነፃ የትምህርት ዕድል አመቻቸላቸው። በዛው ዓመት በክረምት ጊዜያት ወደ ለንደን አምርተዋል። የቀድሞ ፕሬዝደንት መማር የሚፈልጉት የነበረው ጤና ቢሆንም እሱ ሳይሆንላቸው ሲቀር ለሕክምና ሙያ ተቃራቢ የሆነውን ፋርማኮሎጂ የተሰኘውን ትምህርት በዛሪያ ከተማ በሚገኘው የናይጄሪያ አርትና ሳይንስ ኮሌጅ ወስደዋል። ትምህርታቸውን እንዳጠናቀቁ ከተለያዩ ሰዎች የሀገሪቱን ብሔራዊ ጦር እንዲቀላቀሉ ሀሳብ ይቀርብላቸው ነበር። በወርሃ የካቲት 1964 ዓ.ም. የቀድሞ ፕሬዝደንት በመከላከያ ውስጥ ሆነው የደረጃ እድገትን አግኝተዋል። ተቋሙ የናይጄሪያ መከላከያ ትምህርት ቤት ወደ ናይጄሪያ መከላከያ አካዳሚ ሲቀየር እርሳቸው officer cadet ሆነው ለስልጠና ወደ እንግሊዝ ተልከዋል። ፕሬዚደንቱ በ20 ዓመታቸው ሌተናንት በመሆን በናይጄሪያ አቡካታ ሁለተኛው ፈረሰኛ ክፍለ ጦር የፕሌቶ አዛዥ ሆነው ተሹመዋል። በ1963 እስከ 1964 በካዱና ግዛት በሚገኘው ወታደራዊ ማሰልጠኛ ኮሌጅ የፕሎት አዛዥ ትምህርትን ወስደዋል። ይህን ትምህርት እንዳጠናቀቁ ወደ እንግሊዝ ተልከው የሜካኒካል ትራንስፖርት መኮንን ኮርስን ወስደዋል። ከ1965 እስከ 1967 ዓ.ም ድረስ የሁለተኛ ፈረሰኛ የተሰኘውን የጦር ክፍል እንዲመሩ ተመድበው ሀገራቸውን አገልግለዋል። በዚህ መሃል በናይጄሪያ በተካሄደው መፈንቅለ መንግስት ላይ የራሳቸው ሚናም ተጫውተዋል። በተለይ በሰሜን ናይጄሪያ መሪዎች የተሸረበው የ1966 መፈንቅለ መንግስት ጄኔራል አጉያ ኤሮንሴን አንስቶ ጄኔራል ያኮብ ጎኦ ሾመዋል። ቡሃሪ በሌተናንት ኮሎኔል መሐመድ ትዕዛዝ ወደ አንደኛ ጦር ተዘዋውረው ጦርነቱን ተሳትፈዋል። የእርስ በርስ ጦርነቱ መጠናቀቅን ተከትሎ ሙሐመድ ቡሃሪ የብርጋዴር ስልጣን ሰጥቷቸዋል። በመቀጠልም የረዳት ጄኔራልነት ማዕረግ ይዘው ማገልገልም ቀጥለዋል። በ1971 እስከ 1972 ባለው ዓመት ወደ ህንድ በማቅናት መከላከያ አመራሮች ኮሌጅም ገብተው ትምህርታቸውን ተከታትለዋል። ከስልጠናው ሲመለሱ በ1974 እስከ 1975 የናይጄሪያ መከላከያ ሚኒስቴር የትራንስፖርት ጉዳይ ዳይሬክተር ሆነውም አገልግለዋል። በ1975 ፖለቲካ እንቅስቃሴያቸው ወደፊት መታየት የጀመረበት ወቅትም ነው። በጄኔራል ሙርታላ ሙሐመድ በተጻፈ ደብዳቤ የናይጄሪያ ሰሜን ምስራቅ አካባቢን እንዲያስተዳድሩ ደብዳቤ ደረሳቸው። ከነሐሴ 1 ቀን ጀምሮ እስከ የካቲት 3 1976 ድረስ አካባቢውን አስተዳድረዋል። በመሪነት ጊዜያቸው አካባቢውን በማህበራዊ፣ ፖለቲካዊና ምጣኔ ሀብት እንቅስቃሴ እንዲያድግ ማድረግም ችለዋል። እርሳቸው ያስተዳድሩት የነበረው የሰሜናዊ ምስራቅ አካባቢ በሶስት ግዛቶች ተከፋፍሏል። ቦቺ፣ ቦርኖና ጎንጎላ ተብለው ተከፋፈሉ። እርሳቸውም የቦርኖ የመጀመሪያው አስተዳዳሪ ተደርገውም ተሹመዋል። በዚህ አስተዳዳሪነት ዘመናቸው አንድ ወር እንኳን ሳይሞላ ጄኔራል ኦሉሴጉን ኦባሳንጆ የመከላከያ ምክትል አዛዥ ሲሆኑ እርሳቸው ደግሞ የነዳጅና ተፈጥሮ ማዕድናት ሚኒስትር ሆነው ተሹመዋል። እርሳቸው ሚኒስትር በሆኑበት ዓመታት የናይጄሪያ መንግስት ነዳጅ የማውጣት ሂደትም ጀምረዋል። በመላ ሀገሪቱ 21 የነዳጅ ዴፖዎች እንዲቋቋሙ ማድረግም ችለዋል። በተለያዩ አካባቢዎች የነዳጅ መስመሮች ግንባታ እንዲጀመር፣ በአንዳንድ ቦታዎች የማስፋፊያ ስራዎችም እንዲሰሩ ምክንያት ሆነዋል። ቡሃሪ በ1980 ዓ.ም. ወደ አሜሪካ በማቅናት የአሜሪካ የጦር ኮሌጅ በመግባት የማስተርስ ዲግሪያቸውን Strategic Studies የተባለ ትምህርታቸውን አጠናቀውም ወጥተዋል። እንደ ኒውዮርክ ዘገባ ፕሬዝደንቱ በአመራሮች የስልጣን ብልግና ሰላማቸው ይነሳቸው እንደነበርና በዚህም ለውጥ ማምጣት እንዳለበት ያምኑ እንደነበርም ዘግበዋል። ናይጄሪያ ነፃነቷን ካገኘችበት በኋላ በተለያዩ ጊዜ ወታደራዊ ለውጦች አድርጋለች። ለአምስተኛ ጊዜ የተደረገው ለውጥም ከዚህ ቀደም ከነበረው ወታደራዊ መንግስት ማለትም ከኦባሳንጆ አስተዳደር ጋር ተመሳሳይም ነበር። አዲሱ መንግስት ከፍተኛ ወታደራዊ ምክር ቤት፣ የፌዴራል አፈጻጸም ምክር ቤትና የመንግስት ምክር ቤትም አቋቋመ። ከጦርነቱ በኋላ በነበሩ እንቅስቃሴዎች ህዝብን የሚያማርሩ በመገኘቱ ቡሃሪ በጥቅምት 1984 ወደ ስልጣን መጡ። በዚህ ዓመታት ውስጥ 200 ሺህ የሚጠጉ የመንግስት ሰራተኞች ከስራም ተባረሩ። እሳቸው የሚያስተዳድሩት መንግስት ውስጥ 500 የሚጠጉ ፖለቲከኞች በሙስና ወንጀል ተከሰው ዘብጥያ እንዲገቡ ማድረጋቸው በወቅቱ የተከተቡ ጽሁፎች ያስረዳሉ። የቡሃሪ መንግስት አምባገነንነት ያጠቃው የነበረ እንደሆነም ይነገራል። በ1984 ቡሃሪ የውሸት ውንጀላዎችን ለመከላከል በሚል አዋጅ ቁጥር 4ን አጽድቀዋል። ይህ አዋጅ ጋዜጦችን የሚያደበዝዝና ሰፊና ጨቋኝ ህግ ነበርም ተብሎ ይነሳል። የናይጄሪያ ወታደራዊ መንግስት ጋዜጠኞች የሚያወጡት ጽሁፍ መንግስትን የሚቃረን ሀሳብ ያለው ከሆነ የ2 ዓመት እስርና የናይጄሪያ 10 ሺህ ናይራ ያስቀጣም ነበር። በአምባገነንነት የሚታሙት ፕሬዝዳንት የናይጄሪያ ምጣኔ ሀብት እንቅስቃሴን ለማሳደግ የተለያዩ ውሳኔዎችን አሳልፈዋል። በተለይ የሀገሪቱን ወጪዎች ሙሉ ለሙሉ የማቋረጥ ውሳኔዎችንም አሳልፈዋል። በተለይ ከሚደነቁላቸው የምጣኔ ሀብት ለውጦች መካከል ተቀጣሪ የሆኑ ሰራተኞች ወደ ግል ስራ እንዲያዘነብሉ መንገድ መቀየሳቸው አስደናቂ የተባለ ስራቸውም ነበር። ወደ ሀገር የሚገቡ ምርቶችን በመቀነስ በሀገር ውስጥ እንዲመረቱ በማድረግና ወደ ውጭ የሚላኩ ምርቶችን በማዘጋጀት እንዲላኩ በማድረግ የምጣኔ ሀብት ለውጥ እንዲፈጠር ማድረግ ችለውም ነበር። በግንቦት 1984 የናይጄሪያ ያደረገችው የበጀት ምደባ በታሪካቸው ከተመዘገቡ ታላቅ ስራዎች መካከል የሚጠቀስ ስራቸው ነው። የፌዴራል መንግስት ክፍል ሰራተኞችን በመቅጠር ላይ የጣለውን ጊዜያዊ እገዳ በመከለስ፣ የውጭ ግብር 15% በመቀነስ፣ ለግብርናና ለኢንዱስትሪ አስፈላጊ የሆኑ ጥሬ ዕቃዎችን ከውጭ ማስገባት ቅድሚያ ሰጥተዋል። የነዳጅ Trust Fund የተሰኘው ይህ ድርጅት በሀገር አቀፍ ደረጃ የልማት ፕሮጀክቶች ለመደገፍ ከነዳጅ ምርት ዋጋ መጨመር በተገኘ ገቢ የተደገፈ ነበር። እንደ አውሮፓውያን አቆጣጠር በ1998 ዓ.ም. ጀምሮ በአዲስ አፍሪካ የተሰኘ አንድ ዘገባ በቡሃሪ ስር ያለውን PTF በአይነቱ ልዩ የሆነ የስኬት ታሪክ ብሎ በመጥራት አስመዝግቧቸውም ነበር። እኚህ አስገራሚ መሪ ህዝባቸውን ከመስረቅና ከሙስና ወንጀል ለመከላከል እንዲረዳቸው እድሜው ከ17 ዓመት በላይ የሆነና ፈተና ሲኮርጅ የተያዘ ማንኛውም ተማሪ የ21 ዓመት እስራት ይጠብቀዋል። አስመሳይ ድርጊት መፈጸም የሞት ቅጣት ሊያስከትል እንደሚችልም አስደንግገው ነበር። ፕሬዚደንቱ በ1988 ከመጀመሪያዋ ሚስታቸው ተፋተው አሻ ሀሊልን አግብተዋል። ቀዳማዊት እመቤቷ መልካም ስራን ከሰሩ ናይጄሪያዊ ሴቶች መካከል ይጠቀሳሉ። በስማቸው የእርዳታ ድርጅት አቋቁመው በርካታ ግለሰቦችን ረድተዋል። ፕሬዚደንቱ በናይጄሪያ ምርጫ መሳተፍና ማሸነፍን ያስተማሩ መሪ ናቸው ይባልላቸዋል። የአፍሪካ መሪዎች ተመልሰው ወደ ስልጣን የሚመጡበት እድል የቀነሰ ቢሆንም እሳቸው ከ10 ዓመታት ቆይታ በኋላ በምርጫ ወደ ስልጣን ተመልሰዋል። ሁለት ጊዜ ናይጄሪያን ያስተዳደሯት ሙሐመድ ቡሃሪ ከ1984 እስከ 1985 በወታደራዊ መንግስት ሲመሯት፣ በ2015 ደግሞ ባቋቋሙት APC የተሰኘው ፓርቲ አማካኝነት ናይጄሪያን እስከ 2023 መርተዋታል። ለተሻለ ሕክምና ሀገራቸውን ለቀው ወደ እንግሊዝ መዲና ለንደን በሄዱበት ማረፋቸውም ሰምተዋል።